Doch an die Scheibe. Ui, Mama, haut auf. Das geht, das machen wir anders. Ah. Bist du schon fertig?
Ja.
Wenn wir näher dort sind.
Ja, aber ich mache ein bisschen Straße.
Ah, das schaut doch beschissen aus. Das ist ja gar kein Foto nicht. Da siehst du ja gar nichts.
ሰላም የሀገሬ ልጆች፣ እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ መንገድ ላይ ነን። ይዣችሁ የምሄደው ወደ አልፕን ተራሮች ነው። አብራችሁኝ ተጓዙ፣ ትወዱታላችሁ በእርግጠኝነት። ሌላው ዓለም እንዴት እንደሆነና ምን እንዳላቸው ማየት ጥሩ ነው አይደል? አይከፋም። ከመስኮቱ ውጭ መመልከት ጥሩ ነው። እና ዛሬ አልፕን ተራሮችን አሳያችኋለሁ ሲባል ሰምታችሁ እንደሆነ የአልፕን ሰንሰለታማ ተራሮች፣ ሰንሰለታማ ብለው ታያውቁ አይ ብለው I don't know። የአልፕን ተራራ ሲባል አንድ ተራራ ነበር እኔ ራሴ የሚመስለኝ ድሮ። የአልፕን ሰንሰለታማ ተራራ ነው መባል ያለበት፣ ምክንያቱም በጣም ብዙ ናቸው። ልክ የሰሜን ሰንሰለታማ ተራሮች እንደሚባለው፣ የአድዋ ሰንሰለታማ ተራሮች፣ የሰሜን ሰንሰለታማ ተራሮች እንደሚባለው አይነት፣ ወይም ደግሞ ለአዲስ አበባ ልጆች ቀላሉ ምሳሌ እንጦጦ፣ ወጭጫ፣ መናገሻ፣ ፉሪ፣ የረር፣ እነዚህ አምስት ተራሮች አዲስ አበባን የከበቧት አምስት ተራሮች፣ እሱ ጥሩ ምሳሌ ነው። የእንጦጦ ተራራ ይበልጠዋል ከዚህ ከአልፕን ተራሮች ከፍታ ከ2400 በላይ ነው። አዲስ አበባ የእንጦጦ ተራራ I think ባልሳሳት፣ ቁጥሩ በእርግጠኛ አይደለሁኝም፣ ረስቼዋለሁኝ። እና ይሄ የአልፕን ተራራ የእንጦጦን ተራራ አይበልጠውም፣ ያንሰዋል። ነገር ግን ለየት የሚያደርገው ይሄ ምንድን ነው? ያለበት ቦታ latitude ኡ ከምድር ወገብ ራቅ ያለ ስለሆነ ቀዝቃዛ ነው። ስለዚህ በረዶ ይሰራል ማለት ነው። በነገራችን ላይ ራስ ዳሽን ላይም በረዶ አለ። ግን ያው ሰው ብዙ እኛ cleat እንትን ስለማናደርግ ነው፣ ይሄ ተራራ ስለማንወጣ ነው እንጂ ያው ነጮች ናቸው የሚወጡት እንጂ በረዶ አለ። ለማንኛውም ወደ ነጥቤ ስመለስ ይሄ አልፕን የሚገኘው አውሮፓ ለምሳሌ ጀርመን፣ ኦስትሪያ፣ ስዊዘርላንድ፣ ፈረንሳይ፣ ጣሊያንን ጨምሮ በበርካታ የምስራቅ አውሮፓ ሀገራት ድንበር ውስጥ ነው የሚገኘው። ብዙ ሀገራትን ያካልላል። ሁሉም በርካታ ሀገራቶች የተወሰነ የተወሰነ part ኡ ባለቤት ናቸው ወይም ደግሞ ድንበራቸው ውስጥ ነው ያለው ይሄ ተራራ ወይም ተራሮቹ። በጀርመን ደግሞ ባቫሪያ ግዛት ወይም ባየርን፣ ባቫሪያ፣ ባየር ሙኒክ የሚባለው የእግር ኳስ ክለብ ያለበት ማለት ነው። የዛ ግዛት ወይም ክልል Bundesländer ይባላል። በነገራችን ላይ ክልል በጀርመን ልክ አማራ፣ ትግራይ፣ ደቡብ ህዝቦች፣ ኦሮሚያ ምናምን እንደሚባለው ማለት ነው። የባቫሪያ ክልል ውስጥ ነው የሚገኘው። ደቡባዊ ባቫሪያ የመጨረሻው የባቫሪያ የመጨረሻው ግዛት የጀርመን የመጨረሻ ድንበር ነው። ለኦስትሪያ ቅርብ ነው። ወይም የኦስትሪያ ድንበር እና የባቫሪያ መጨረሻ ይጋራሉ። አልጎይ የሚባል ዞን ላይ ነው የሚገኘው። አልጎይ ለእኛ ደግሞ ጎረቤታችን ነው፣ ጎረቤት ዞን ነው። እኛ የምንገኘው ሽዋበን ነው። ስለዚህ ለእኛ ሩቅ አይደለም ማለት ነው። እንግዲህ በቀላሉ ደርሰናል። አሁን እንደምትመለከ ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ መማማሪያ ቻናል ነው። አሁን የምንገኘው አልፕን ታውቃላችሁ፣ በአውሮፓ ትልቁ ተራራ አልፕን እዛ አካባቢ ነው የምንገኘው። ሶፊያ እንዳትወድቂ። እዛ አካባቢ ነው የምንገኘው። Actually ከኛ ቤት ብዙም ሩቅ አይደለም። ወደ 200 ኪሎ ሜትር አካባቢ ነው የተጓዝነው። እሱ ራፊ ski ወይም ደግሞ Skifahren ይባላል። በረዶ ላይ መንሸራተት ልምምድ ሊያደርግ ነው። ያው እኔ አድርጌ አላውቅም። ለመጀመሪያ ጊዜ ነው እንግዲህ ልሞክር ነው። እዛ ነው ያለነው። ከአያቶቹ ጋር ነው የመጣ ነው። የባለቤቴ አባት ነው ያመጣን። ባለቤቴ እስካሁን አልመጣም። ነገ ከነገ ወዲያ ይመጣል። ዛሬ ሰኞ ነው። ሮብ ይመጣል። ሶፊያ እንዳትወድቂ። ሮብ ይመጣል። ይኸውላችሁ ይህን ይመስላል አካባቢ በጣም ነው የሚያምረው። እንደምታዩት በጣም ነው የሚያምረው። ከኋላ አያችሁት? ከኋላ የሚታያችሁ አይታያችሁ እርግጠኛ አይደለሁም። ከኋላ የሚታየው ጋራ ነገሩ በረዶ የሸፈነው ነው። ነጭ ነው፣ በደንብ አይታይም። እንትን ነው እንግዲህ አልፕን አንዱ አካል መሆኑ ነው። ራፊ እየበጠበጠ ነው።
It's kalt, Baby.
Nein, es warm. ይሄ ከአክስታቸው አፓርትመንት የሚታየው ነው። አሁን ወደ ሆቴል እንሄዳለን። እኛ አሁን ትንሽ ቆይተን እሷ ጋር ቡና ምናምን የሚጠጣ ነው። ትንሽ ቆይተን ወደ ሆቴል እንሄዳለን። ይሄ በጣም ነው የሚያምረው። ታያቸው ተራራው ምናምን በጣም ነው የሚያምረው።
Du, warte, ich sitze darauf.
ተራራ ብርቅ የሆነበት ሀገር። ይሄ ከአልፕን ተራራዎች ውስጥ የተወሰኑ part ነው። ይሄ ጀርመን ክልል ውስጥ ያለው ማለት ነው።
Mit wem redest denn du überhaupt?
Hallo Opa!
Mit wem redest du?
Mit dir.
Na. Hallo, sag mal. Ui, wem gehört denn das? So, geh mal zur Mama. Mama, schau mal.
አሁን ሆቴላችን ደርሰናል። ብሩነንሆፍ ይባላል ሆቴላችን። እንደምታዩት እዛ ጽሁፉ ያለበት ጋር፣ ብሩነንሆፍ የሚለው ጽሁፍ ያለበት ጋር ያለው መደዳው ባልኮኑ የኛ ነው። እኛ reserve ያደረግነው room እሱን ነው፣ suite room ኡን ነው። አንድ ሳሎን፣ kitchen እና መኝታ ቤቶች አሉት። ሻወር እና መጸዳጃ ቤት ለየብቻው። በደንብ አሳያችኋለሁ የሚቀጥለው ቪዲዮ ላይ ሆቴሉ ምን እንዳለው፣ ውስጡ ምን እንዳለ፣ ምን የሚመስጡ ነገሮች አሉት የሚለው ነገር በተለይ ከሀገር ቤት ካሉ ሎጆች ጋር እያነጻጸርኩኝ ያለውን ነገር አወራችኋለሁ የሚቀጥለው ቪዲዮ። ሶፊያ በጣም ተመችቷታል። ኮሪደሩ ላይ ወዲያ ወዲህ እያለች ነው። አያትየው ራፊ ምንድን ነው የሚለብሰው? አሁን ራት ልንወጣ ነው እያለ ነው። Already መሽቷል፣ ደርሰናል። ራት መብላት አለብን። I mean አርፍደን የደረስነው። ስለዚህ ወደ ራት መውጣት አለብን። አሁን መዘጋጀት አለብን። ሆቴላችን ሰኞ ቀን ስለሆነ ሰኞና ሐሙስ የሚያዘጋጀው ፕሮግራም ስላለ ራት እዛ ሆቴላችን ውስጥ ነው የምንመገበው። ስለዚህ ተዘጋጅተን ለመውጣት ጉድ ጉድ እያለን ነው። ሙሉ ቀርጬ ላሳያችሁ አሁን አልችልም ሆቴሉን፣ ግን በሚቀጥለው ቪዲዮ በንጋታው በደንብ ስለምቀርጸው ሙሉ ሆቴሉን አሳያችኋለሁኝ። ቃል እገባለሁ የሚቀጥለው ቪዲዮ ይዤላችሁ እሱን እንደምመጣ። አሁን ለራት ልንወጣ ነው ማለት ነው። ልዘገጃጅ፣ ራሴን ላዘገጃጅ። በነገራችን ላይ ካረፍንበት ክፍል ከሳሎንም ከመኝታ ቤቱም ያለው እይታ ከ kitchen ኑም እንዲሁ በጣም ደስ ይላል። እንደምታዩት ጨረቃ ስትጠልቅ እያየን ነው። በጣም ቆንጆ ጊዜ ነው ያሳለፍነው። እራታችንን በልተናል። የኔ ራት ይሄ ነበረ፣ Forelle ወይም አሳ። ኢንስታግራም ላይ አድርጌላችሁ ነበረ ካስታወሳችሁ፣ ራቁቷን ቀርባ ማን ይምራታል ብዬ እሱ ነበር ራቴ። ራፊ ከራት በኋላ ከአክስቱ ጋራ እየተወዛወዘ ነው። በጣም ደስ ብሏቸው ሲደንሱ ነበረ። እንደምታዩት ከፕሮግራሙ በኋላ ይሄ መዝጊያ ሙዚቃ ነው። በነገራችን ላይ የቤቱ ባለቤት እና ልጅ ነው የሚዘፍኑት። አንድ ሌላ ሰው ጨምረው ማለት ነው። ሙሉ ባንድ ስነ ስርዓት ሙሉ ባንድ አድርገው ነው የሚዘፍኑት። Stage ተዘጋጅቶ ምናምን በቃ በስነ ስርዓት ነው። ደስ ይላል በጣም። በሳምንት 2 ቀን ብቻ ነው ይሄ ሆቴሉ ሬስቶራንቱ አገልግሎት የሚሰጠው፣ ሆቴሉ ሳይሆን ሬስቶራንቱ ሰኞና ሐሙስ ሐሙስ ብቻ የእራትና የሙዚቃ ፕሮግራም አላቸው። ያ ለየት ያደርገዋል። በጣም በጉጉት ነው ሰዎች የሚጠብቁት ማለት ነው። ብዙዎቹ ወደዚህ አካባቢ አዘውትረው የሚመጡ ሰዎች ለምደውታል፣ ያውቁታል። ቤቱ በጣም ታዋቂ ነው። በጣም ቆንጆ ጊዜ አሳልፈናል። ልጆቼ በጣም ደስ ብሏቸው ነበር። ምሽት ነው እዛ ሆቴል ውስጥ ልጆቼ ሙዚቃ ያለበት ቦታ ያን ያህልም በጣም ጫጫታ የለውም። በጣም ቆንጆ ጊዜ ነው ያሳለፍነው። ማለት ለልጆች የሚከብድ አልነበረም። ያው ልጅ ይዤ ሌላ ቦታ መሄድ አልችልም ታውቃላችሁ። እና በጣም ቆንጆ ጊዜ አሳልፈናል። የመጀመሪያ ቀናችን በዚህ መልኩ ነው ያለፈው። እንደዚህ እንደወደዳችሁት ተስፋ አደርጋለሁ። የመጀመሪያ ቀናችንን ያው ምንም ብዙ ያደረግነው ነገር የለም የመጀመሪያ ቀን ስለሆነ፣ የሚቀጥለው ቀን ያደረግነውን ነገር ደግሞ በሚቀጥለው ቪዲዮ እንደዚሁ ይዤላችሁ እመጣለሁ። የራፊን የስኪ ልምምድ ወይም Skifahren ኮርስ እና ሌሎችም በጀብዱ የተሞሉ ጉብኝቶቻችንን፣ የተለያዩ ያደረግናቸውን ነገሮች እና ገጠመኞቼንም እንደዚሁ የሚያስቁ ገጠመኞች አካፍላችኋለሁ በሚቀጥሉ ቪዲዮዎች፣ በሚቀጥሉት የተወሰኑ ቪዲዮዎች። እንደወደዳችሁ ተስፋ አድርጋለሁ። አዲስ ከሆናችሁ subscribe ማድረጋችሁና የደወል ምልክቱን መጫናችሁን እንዳትረሱ። ይህ ቪዲዮ ከወደዳችሁትም እንዲሁ like ማድረጋችሁን እንዳትረሱ። ጥያቄ ካላችሁ ጻፉልኝ። አስተያየቶቻችሁንም እንደዚሁ። እስኪ አርጋችሁ የምታውቁ ከሆነ፣ Skifahren አርጋችሁ የምታውቁ ከሆነ እንዴት ነበር የእናንተ፣ እንዴት ለመዳችሁ? ምክንያቱም እኔ መልመድ እፈልጋለሁኝ። እንዴት ነበረ የሚለውን እስኪ እናንተ ልምድ ጻፉልኝ። ያስፈራል ወይ? ከባድ ነው ወይ? ቀላል ነው ወይ? ጫማውን አድርጎ መሄድ ነው። እኔ በቃ እሄዳለሁ ስጡኝ እያልኩ ዘራፍ እያልኩ ነበረ። ለማንኛውም በሚቀጥለው ቪዲዮ በደንብ አወራችኋለሁኝ። እስኪ እናንተን ልምድ ንገሩኝ። ምን ይመስላል? አድርጋችሁ ታውቃላችሁ ወይ? እስኪ ሞክራችሁ ታውቃላችሁ ወይ? ወይ ደግሞ እንደዚህ ተራራ ቦታ፣ በረዶ መንሸራተት ቦታ ሄዳችሁ ታውቃላችሁ ወይ? እና የእናንተን ልምድ ደግሞ እስኪ አካፍሉኝ። በረዶ ያለበት አካባቢ የምትኖሩ ሰዎች፣ በረዶ የሌለበት አካባቢ ያላችሁ ደግሞ እንግዲህ ይኸው ለእናንተም የተወሰነ ነገር ለማሳየት ሞክሬያለሁ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁ። Bye bye። ቻው።